ዲግሪ ሳይሆን ድግር ነበረኝ። ከእርሻ ወደ ወጌሻ መጥቻለሁ። ከነጭ በሬ ነጭ ቫዝሊን መርጫለሁ። ከልደቴ ይልቅ ልደታን አከብራለሁ። ይኸው እንደ ቸርነቱም በቸርነት ስራ ውስጥ አለሁ። እንዲህ የሚሉት የአቃቂው ስመጥር ወጌሻ አባባ አሸናፊ ወልደ ጨርቆስ ናቸው። አባባ አሸናፊ ፈጣሪ በነፃ የሰጠኝ ጸጋ ነው በሚሉት የወጌሻነት ስራቸው ሰውንም እንስሳቱንም በነፃ የሚያክሙ፣ ለውልቃቱም ለስብራቱም ወደ እኔ ኑ አለሁላችሁ የሚሉ ቀይ አባት ናቸው። ሐሙስ ጥር 25 2009 ቃሊቲ ከኒህ አባት መገኛ ረፋድ ላይ ስደርስ ወረፋው ለጉድ ነበር። ከልጅ እስከ አዋቂ እጅ እግሩ የወለቀም የተሰበረም ወለም ያለውም ከደጃፋቸው ተኮልኩሏል። አባባ አሸናፊ አይዟችሁ እያሉ ደንበኞቻቸውን እያጨዋወቱ ነፃ የወጌሻነት ስራቸውን ያከናውኑ ነበር። ሰውየውን ተዋወቅኳቸው። ከአዲስ አበባም ከተለያዩ የኢትዮጵያ አካባቢዎችም የእርሳቸውን እርዳታ ፈልገው ለሚመጡ ሰዎችም እንስሳትም ባህላዊ ሕክምናቸውን በነፃ የሚሰጡት ቃል ስላለባቸው እንደሆነ ነገሩኝ።
በፈጣሪ ቃል የገባሁት አድናለሁ ላልል ክፈሉ ላልል ስራ ከጀመርኩ፣ የወጌሻ ከጀመርኩ 40 ዓመት አልፎኛል። ከሰውም ያልታሸ ሰው ያለ ብዬም አልገምትም። ከእንስሳ ሁሉም ታሽቷል። አህያ፣ በቅሎ፣ እንስሳ የተባለ ነገር ደጅ የደረሰውን ሁሉ በነጻ ላገለግል ብዬ ለፈጣሪ ቃል ገብቻለሁ።
ወደ አባባ አሸናፊ ነጻ ሕክምና ፈልገው የሚመጡት ብዙዎቹ ሰዎች አቅመ ደካሞችና ዝቅተኛ ገቢ ያላቸው ናቸው። ወጌሻው የእነዚህ ሰዎች እጅ እግር ተጠግኖ ሲድኑና እፎይ ሲሉ ማየት ያስደስተኛል ይላሉ። ለመሆኑ ታካሚዎቹ ከየት ከየት ይመጣሉ ስል ወጌሻውን ጠየኳቸው።
ከሁሉ ብሔር እየመጡ ነው። ክብር ለሱ ነው። ያው እየዳኑ ለፈጣሪ ምስጋና እያገባሁ ነው።
ለማሻ የሚሆን እንደዚህ ለአገልግሎት ለሕክምና መስጫው እቃውስ ከየት ከየት ይመጣል ታዲያ?
ባዝሊን አለ፣ አልኮን አለ፣ powder አለ፣ እየገዙ ነው የሚመጡት እና ኃይል እሱ ነው ማለት ነው።
ወጌሻው አባባ አሸናፊ ለታካሚዎቹ አገልግሎት ሰጥተው ከጨረሱ በኋላ የሚፈልጉት ክፍያ ይህ እንደሆነ ነግረውኛል።
እግዜር ይስጥልኝ ብሬ ነው ያለሁትም በህዝቡ ምርቃት ነው ማለት ነው።
ከወጌሻው እንደሰማሁት ከደንበኞቻቸው የሚበዙት በመኪና አደጋ፣ ጉድጓድ ውስጥ በመውደቅ፣ በጨለማ ጉዞ እንቅፋት፣ በኳስ ጨዋታ፣ በድብድብ እጅ እግራቸው የሚወልቅባቸውና የሚሰበርባቸው ናቸው። በዚህ ደከም ባለው የወጌሻው ግቢ በተገኘሁ ጊዜ ወረፋው ለጉድ ነበር። ተረኛው የ12 ዓመት ታዳጊ እጁን እየታሸ ነበር። ማሙሽ፣ ምን ሆነህ ነው?
ተሰብሬ የሆነ ልጅ ገፍትሮኝ ነው፣ ተገፍትሮኝ። በጣም ነው የማመሰግነው።
በቆይታዬ እግራቸው ተሰብሮ የመጡና ሕክምና ያገኙ የ40 ዓመቱ አባት አንጋሶ በየነም ክፍያውን ለወጌሻው እንዲህ ሲሉ ፈጸሙ።
አመሰግናለሁ። በጣም ጸጋ ሆኑልን፣ እድሜ ይስጥልን።
ሌላኛዋም እናት ስለ ሰውየውና ስለ ሕመማቸው ካወሩ በኋላ የምርቃት ክፍያቸውን እንዲህ ሰጡ።
ትከሻዬን ተገንጥዬ ብዙ ዓመት ተመላልሻለሁ። አድነውኛል። ምክንያቱም የምንከፍላቸው ክፍያ አይቀበሉንም፣ አይፈልጉም። ጥሩ ሰው ናቸው። ያኑራቸው፣ ሊዲያ ባሽ ያርጋቸው። የብር ቁጥር አያውቁም። እሳቸውንም ያኑርልን፣ እኛንም ጤና ያርገን ብዬ ነው የማመሰግነው።
እርሶስ አባቴ ምን ሆነው መጡ?
ወለምታ ወድቄ እግሬ ተነቅሎ ነው እና በዚህ ምክንያት ነው የመጣሁት። ምንም አይነት ይሄ ክፈለኝ አይሉ፣ ማሸት ብቻ ነው ስራቸው። ከዛም በኋላ መመለስ ነው ወደ ቤታቸው። ምንም አይፈልጉም። ልጆቻቸውን ይባርክላቸው። እኛ የምንለው ይሄ ነው እንጂ በገንዘብ አይደለም የሚሰሩት።
የአሁኗ እናት ደግሞ ወይዘሮ ጥበበ በርሄ እባላለሁ ብለውኛል። ምን ገጠመዎትና ወጌሻው ዘንድ መጡ?
እዚህ እጄ ላይ አትዘረጋም፣ አትታጠፍም። እሷን ነው እና ያው እየመጣሁ እየሄድኩ ነው። ምንም ነገር አይፈልጉም እና ጥሩ ሰው ናቸው።
ወጌሻው የአራት ልጆች አባት ሲሆኑ ልጆቻቸው ያገኙትን ሰርተው እንደሚያስተዳድሯቸው፣ ከደንበኞቻቸው አንዳንዶቹም እርስዎ ገንዘብ ባይፈልጉም ስለ እኛ ጤንነት ቢጨነቁም እኛ ዝም ማለት የለብንም እያሉ ካመረቱት እህል በጥቂቱ እንደሚሰፍሩላቸው ሰምቻለሁ። ወጌሻው ምንጃር አካባቢ በእርሻ ስራ እተዳደር ነበር። ፈጣሪ ገልጾልኝ እዚህ አቃቂ ላይ ቤት ቀልሼ ወጌሻ ሆኜ አለሁ ነው ያሉኝ። አስገራሚው ነገር ሰውየው በነጻ ሲያክሙ ከደጃፋቸው ላይ ደግሞ ለወረፋ ሻጮች የገንዘብ ምንጭ መሆናቸው ነው። የሰፈሩ ወጣቶች ወጌሻውን ብለው ለሚመጡ ብዙ ሰዎች ወረፋ እየያዙ ገንዘብ ያገኛሉ። ስለ ወረፋ ስራው ወጣቶቹ የነገሩኝን ላሰማችሁ።
ወረፋ የምንይዘው ከሩቅ ቦታ የሚመጡ አሉ። ይዘን ለነሱ ወረፋ ሲመጡ ለኛ የሻይ እያሉ ይሰጡናል ማለት ነው። የሻይ 20 ብር፣ 10 ብር ይሰጡናል እንደዚህ የሻይ እያሉ ማለት ነው።
ወረፋ የሻይ እያሉ 10 ብርና 20 ብር ይሰጣሉ። ያንንም ለኛ ጥሩ ድጋፍና ጥሩ አስተዋጽኦ ያደርጋል።
ጥሩ ገቢ ተፈጥሮላቸው እሳቸው በነፃ ነው የሚያሹት፣ እናንተ 20 ብር ታገኛላችሁ።
ሌሊት ነው የሚያዘው።
ከየት ከየት የሚመጡ ናቸው ወረፋ የሚገዙት?
ከሩቅ፣ አሁን ከሩቅ የሚመጡ ናቸው። ከሩቅ ሀገር ምናምን ማለት የማይደርሱ 10 ብር አሪፍ ነው።
በዚህ በወጌሻው ግቢ የቤት እንስሳቱ እንዳሉ ሆነው በየቀኑ 200 ያህል ሰው በነፃ ይታከማል። ከ200 በላይ ምርቃትም ከፍሎ ይሄዳል። ወጌሻውም እድሜና ጤናዬ የየሰው ምርቃት ነው እያሉ በደስታ ይኖራል።